የምንገኝበት የጥቅምት ወር በኢትዮጵያ ጋብቻ ከሚፈጸምባቸውና ሰርግ ከሚዘወተርባቸው ወቅቶች አንዱ ነው። ይሁን እንጂ አብዛኛው የኢትዮጵያ ማህበረሰብ ለሰርግ ድግስ የሚሰጠው ቦታ ትልቅ ቢሆንም ይህን ስነ ስርዓት ለማከናወን የሚያስችሉ ስፍራዎች ግን ውስን ናቸው። ለዚሁ የሰርግ ስነ ስርዓት የሚሆን የሰርግ አጸድ የተባለ ስፍራን ጨምሮ ለተለያዩ አገልግሎቶች የሚሆኑ ስፍራዎችን አካቶ የተዘጋጀው አዲሱ ምዕራፍ 2 የወዳጅነት ፓርክ በጠቅላይ ሚኒስትር አብይ አህመድ ተመርቆ በተከፈተበት በትላንትናው ዕለት ጥቅምት 20 ለበርካታ ሙሽሮች የሰርግ ጥያቄ ምላሽ ሰጥቷል። ወደ 50 የሚጠጉ ጥንዶች በዚሁ የተዋበ ስፍራ የሰርግ ስነ ስርዓታቸውን በአንድነት አከናውነዋል። የፓርኩን መከፈት ምክንያት በማድረግ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በተካሄደው በዚሁ የሰርግ ስነ ስርዓት ላይ ጋብቻቸውን ከፈጸሙ ሙሽሮች መካከል ሌንሲ ተስፋዬና ዶክተር ጌቱ ገላግል ይገኛሉ። ይህን እድል በማግኘታቸው ደስተኛ መሆናቸውን የምትገልጸው ሌንሲ ሙሽሮች ሰብሰብ ብለው በዚህ መልኩ የሰርግ ስነ ስርዓታቸውን ማከናወናቸው አለው የምትለውን ጠቀሜታ ታስረዳለች።
በእንደዚህ አይነት መደረጉ እንደኔ አስተሳሰብ ለሌሎቹም ምሳሌ ይሆናል። ይሄ ፓርክ ብዙ event ኦችን እዚህ ጋር ማዘጋጀት ይቻላል። ቦታው ለዛ በጣም ምቹ ነው። View በጣም ደስ ይላል። አየሩ ቆንጆ ነው እና እንዲሁም ለሰርግም ደግሞ ቀለል ባለ በጣም የሚያምር ለፎቶ መስክ ሌላ ቦታ አሁን ደብረ ዘይት ምናምን ከመሄድ ይሄ ከወጪ አንጻርም ያው እንደኔ የተሻለ ነው። በጣም ሁሉንም ያማከለ ስለሆነ ማለት ነው። ስለዚህ ከወጪ አንጻርም በጣም የተሻለና መልካም የሆነ ነገር ነው። ሁለተኛ ደግሞ ማግባትንም ያበረታታ ይመስለኛል። እንደኔና ጥሩ ነው።
ባለቤቷ ዶክተር ጌቱም በዚህ ሀሳብ ይስማማል።
እጣ ውስጥ ገብተን ነው እድሉ እናገኘ። እድሉ በማግኘታችን በጣም ደስ ብሎኛል። ይህ እንደዚህ ያማረ ሁሉም ሰው ተሰብስቦ እንደዚህ ከነሱ መሀል መሆናችን በጣም ያስደስታል እና ሰው በምክንያት ሲገናኝ ብዙ ነገር share ያደርጋል እና አሁን ወደዚህ ስንመጣ የተወሰነ ሰው ነው ይዘን የምንመጣው። ወጪ ለመቀነስም በጣም ይረዳል ብዬ አስባለሁ።
አረፋት መሐመድና መዲና አያናው የዚህ ሰርግ ተቋዳሽ የሆኑ ሌሎች ሙሽሮች ናቸው።
እውነት ለመነጋገር ዛሬ በጣም ደስ የሚል ቀን ነበር። Social media ላይ ከተለቀቀ በኋላ እንደ አጋጣሚ ነበር እኔ apply ያደረኩትኝ እና እድሉ እንደደረሰኝ ደውለው ሲነግሩኝ አላመንኩም ነበር። እውነት አልመሰለኝም ነበር። ከዛ በኋላ ግን ይሄ ነገር እንደተዘጋጀ ሰማን እና ለባለቤቴም ነገርኳት። በጣም ደስ የሚል ስሜት ነበር በወቅቱ ሲደወል፣ ይሄ የማይገኝ አጋጣሚ ስለሆነ አሪፍ ነበረ። ያው መንግስት ይሄን ነገር አመቻችቶልን ቦታውን እንደዚህ አሳምሮ ከተማ መሀል ከተማ ላይ ለእይታ ለሰርግ አሪፍ ነገር አድርጎ አቅርቦልናል እና አሪፍ አጋጣሚ ነው። እየተደሰትን ያለ ነው።
በዚህ የሰርግ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ከባለቤታቸው ቀዳማዊት እመቤት ዝናሽ ታያቸውና ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ተገኝተው ከሙሽሮቹ ጋር በጋራ ኬክ ቆርሰዋል። የፎቶ ስነ ስርዓትም አከናውነዋል።
ደስ ብሎኛል። ቆንጆ ቀን ያሳለፍነው። በጣም የሚያምር ቦታ ነው የተዘጋጀልን። በቃ ያምራል። በጣም ደስ ብሎኛል። በጣም እጅግ ደስ ብሎናል። ከጠቅላያችን ጋር ፎቶ በመነሳታችን ይሄን እድል በማግኘታችን በጣም ደስተኛ ነኝ።
ጠቅላይ ሚኒስትሩ ከዝግጅቱ በኋላ በማህበራዊ ድረገጾቻቸው ባስተላለፉት መልእክት የወዳጅነት ፓርክ ምዕራፍ 2ን በከፈትንበት ዕለት በሰርግ አጸዱ ጋብቻችሁን የፈጸማችሁ ሁሉ እንኳን ደስ አላችሁ በማለት መልካም ምኞታቸውን ገልጸዋል። የከተማዋ ከንቲባ ወይዘሮ አዳነች ደግሞ በስፍራው ባስተላለፉት የእንኳን ደስ አላችሁ መልእክት ፓርኩ ለአንድ ሳምንት በነፃ አገልግሎት እንደሚሰጥ ተናግረዋል።
የዛሬ ተጋቢዎች እንኳን ደስ ያላችሁ እያልን እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነፃ ወላጆች ልጆችን በመላክ ራሳቸውም እየመጡ ይሄንን ያማረ የተዋበ አስተማሪና አዝናኝ የሆነውን ስፍራ መጎብኘት እንዲችሉ ጥሪ እናቀርባለን። ሳምንት ተጋቢዎችም እዚህ ስፍራ ላይ በነፃ መጥተው ሰርጋቸውን ማከናወን እንደሚችሉ በዚህ አጋጣሚ በመግለጽ ሙሽሮች በድጋሚ እንኳን ደስ ያላችሁ፣ መልካም ጋብቻ ይሁንላችሁ። አመሰግናለሁ።
በሰርጉ ስነ ስርዓት ላይ አስተያየታቸውን የሰጡን ሙሽሮች በዚህ መልኩ የሚደረግ የሰርግ ድግስ መለመድ እንዳለበት ይገልጻሉ።
በነፃ ይህን የመሰለ ፓርክ የመጀመሪያ ከበርም ስንገባ የመጀመሪያ ሙሽሮች ነን።
እና ደስ ብሎናል። አቀባበላቸው በጣም ቆንጆ ነው። ከመጀመሪያው የነበረው በስልክ ራሱ ደውለን ስናወራቸው ያላቸው treatment በጣም ደስ የሚል ነው እና ሁሉም ቦታ እንደዚህ ቢሆን ደስ ይላል። ሆቴሎች ራሱ እንደዚህ ቢያደርጉ በጣም መልካም ነገር ነው። ወይ ማለት ሙሉ ለሙሉ እንደዚህ ባይሆንም እንኳን የሆነ ነገር የተወሰነ ነገር ተዘጋጅቶ እንደዚህ ቢደረግ፣ ሌሎችም እንደዚህ ቢያደርጉ መልካም ነው። ያው አንድ ላይ በርከት ስንል ደስ ይል የለ? ያው ኢትዮጵያዊ አንድ ላይ ሰብሰብ ብሎ ቡና ሲጠጣም ነው የሚያምርበት። ስለዚህ ይሄም ደግሞ ከዛ አንጻር ያው ስንበዛ አንድ ላይ ስንሆን ሁሌም የተሻለ ነገር ይመጣል። ከወጪ አንጻርም ጥሩ ነው ብዬ አስባለሁ።
እንደዚህ አይነት አጋጣሚዎች መኖሩ ያው አንደኛ ለሀገሪቷም ጥሩ ነው። ፎቶ ለመነሳት የተለያየ ቦታ ይኬድ ነበር ከዚህ በፊት፣ አገር ለቀው እንደዚህ የቱሪስት መስህብ የሆኑት አካባቢዎች ሄደው ይነሱ ነበር። አሁን ግን መሰል ነገራቶች መሀል ከተማ ላይ በመዘጋጀታቸው የአዲስ አበባ ነዋሪም ሆነ የኢትዮጵያ ነዋሪ መጥቶ እንደዚህ አይነት ቦታዎችን ስለሚጠቀም ጠቀሜታው ይሄ ነው የሚባል አይደለም፣ በጣም ከፍተኛ ነው። አንዱ እንግዲህ ትንሽ ጎጂ ባህላችን ይመስለኛል ሰርግ በወጪ ካለው። እንደዚህ አይነት አጋጣሚዎች ግን ብዙም አልተለመዱም ነበር በሀገራችን። እንደዚህ አሁን ላይ እስከ 50 ሰው አንድ ላይ ነው አሁን ላይ እንግዲህ ፕሮግራማችን ያካሄድ ነው። እንደዚህ አይነት ነገራቶች በጣም በአነስተኛ ወጪ በአነስተኛ የሰው ኃይል ጥሩ ሰርግ በአማረ ሁኔታ ማድረግ ይቻላል። ይሄም መለመድ አለበት። ሰው ተሰብስቦ አንድ ላይ ሰርጉን በአንድ ቀን ማድረግ ቢለመድ አሪፍ ባህል ነው ብዬ አስባለሁ።
ከዚህ በኋላ ድግስ ታደርጋላችሁ ወይስ እንዲያው?
አይ በቃ ይሄ የተሸፈነልን አይገኝም። ወደ ውጭ ቢቀየር በጣም ብዙ ነውና አሪፍ ነው። ከዚህ በኋላ ምንደግስ አይመስለኝም።
4 ኪሎ አካባቢ ከጠቅላይ ሚኒስትር ጽሕፈት ቤት ባለው ተቃራኒ ስፍራ ከመጀመሪያው ምዕራፍ የወዳጅነት ፓርክ ትይዩ የተዘጋጀው የዚሁ አካል የሆነው ሁለተኛው ፓርክ ከሰርግ አጸድ በተጨማሪ የስፖርት ማዘውተሪያ፣ የህፃናት መጫወቻና ሌሎችንም ስፍራዎች በውስጡ ያካተተ ፓርክ ነው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።